የፊልም ጅማሮ በኢትዮጵያ። የሰው ልጆች የሚኖሩበትን ዓለም ተፈጥሯዊ ገጽታዎች፣ የማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ኑሯቸው ነጸብራቅ የሆነውን ባህል ለመግለጽና ለታሪክ ለማቆየት ከሚገለገሉባቸው የኪነ ጥበባት ዘርፎች አንዱና ዋነኛ የፊልም ጥበብ ነው። አእምሮን በመሰብሰብ በተንቀሳቃሽና ድምፅ አዘል መልእክት በመያዝ ፊልም ከመገናኛ ዘዴዎች ከፍ ያለ ውጤት አስገኝቷል። በቅጽበታዊ መልእክቶችን በማስተላለፍ መረጃዎችን በተገቢው ሁኔታ ሳይዛቡ ለፈላጊው እንዲደርሱ የማድረግ ጠቀሜታ ስላለው ጥበቡ በረቀቁ የቴክኖሎጂ መሳሪያዎች እየተደገፈ በየጊዜው በማደግ ላይ ነው። ፊልም የተለያዩ ጥበባትን ማለትም ድርሰትን፣ ቲያትርን፣ ስዕልንና ሙዚቃን አዛምዶ የእውቀት መስኮችን ጨምቆና አዋህዶ በመያዝ ኃይል አለው። ባህሪያትን የፈጠራ ውበትን በማላበስ ምስልን ከተግባር በማቀናጀት አስውቦ የተመልካችን አእምሮ በተመስጦ ወደ አንድ የተወሰነ ቁም ነገር ወይም ግብ የመምራት ኃይል ስላለው ከኪነ ጥበባት ዘርፎች ሁሉ የላቀ እንዲሆን አድርጎታል። በመሆኑም የሀገር እድገትን፣ የማኅበራዊ ኑሮ ሁኔታዎችን፣ የፈጠራ ውጤቶችን በመመዝገብ ለተተኪው ትውልድ በጥበቡ ማስተላለፍ ተችሏል። ለሲኒማ ጥበብ ሲኒማቶግራፊ እውን መሆን የመጀመሪያው ቴክኖሎጂያዊ መሠረት የጣሉት ቶማስ ኤዲሰንና አጋሩ ዊልያም ዲክሰን መሆናቸው ይነገራል። እነኚህ አሜሪካውያን ጠበብት እንደ አውሮፓውያኑ አቆጣጠር በ1887 የእንቅስቃሴ ምስል ማሳያ የሆነውን ኪነቶስኮፕ የተባለውን መሳሪያ ሰሩ። መሳሪያውም ውጤት አልባ ሆኖ እንዳይቀር ከ2 ዓመት በኋላ እንደ አውሮፓውያኑ አቆጣጠር በ1889 ጆርጅ ኢስትማን የተባለ ጠቢብ በበኩሉ የፎቶግራፍ ፊልም ሠራ። በዚሁ ዘመን ውስጥ በዊልያም ዲክሰን አማካኝነት በሲሎይድ ፊልም ጥብጣብ ላይ በመካከለኛ ርቀት ፍሪዲኢት የተባለውን ሰው ሲያስነጥስ በኪነቶግራፍ ለመጀመሪያ ጊዜ በማንሳት የመቅረጽ ፊልምን ምንነትና ጠቀሜታ ለዓለም አበረከተ። የኪነቶስኮፕ የባለመብትነትና የንግድ ፍቃድ በማውጣት የመጀመሪያው ሰው ቶማስ ኤዲሰን ነው። ይሁን እንጂ የሲኒማ ጥበብ በዚህ ወቅትና በዚህ ሕግ፣ በዚህ ዘመንና በዚህ ሰው ተፈጠረ ብሎ በመረጃ ማስቀመጡ ሲያከራክር የቆየ ጉዳይ ነው። ከላይ ለመጥቀስ እንደተሞከረው ዕውቁ ጠቢብ ቶማስ ኤዲሰን ኪነቶስኮፕን የፈለሰፈና ለመጀመሪያ ጊዜ በዚች መሳሪያ ፍሬድ ኤትስ የተባለው የቤተ ሙከራ ላቦራቶሪ ሠራተኛ ሳያስነጥስ መነሳት ለጥበቡ መጀመር መሠረት የጣለ ነው በማለት የድካሙን ዋጋ ሲሰጡት፣ ሌሎች ደግሞ የለም፣ ለሲኒማ ጥበብ መወለድ ሙሉ በሙሉ ባለድርሻ የሚሆኑ የፈረንሳይ ዜጋ የሆኑት ወንድማማቾች ሉዊና ኦገስት ሉሚየር ናቸው ይላሉ። መከራከሪያቸውም ቶማስ ኤዲሰን ለኪነቶስኮፕ ግኝት ባለውለታ ቢሆንም ከ1895 እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ በመሳሪያው በመጠቀም የአንድ ፋብሪካ ወዛደሮች ከሥራ ሲወጡ የሚያሳይ ተንቀሳቃሽ ምስል ለማሳየት በቁ በማለት ነው። የመጀመሪያው ተንቀሳቃሽ ፊልም የፈጀው ጊዜ 1 ደቂቃ ብቻ እንደነበር ይነገራል። ባዕዳን ወራሪዎች አፍሪካን ሲቀራመቷት መሬቷንና በከርሷ ውስጥ የሚገኘውን ሀብቷን፣ የሕዝቦቿን መንፈሳዊና ባህላዊ እድገትንም ጭምር ቦጥቡጠውታል። እነዚህ ዕድሜያቸውን በዚች ክፍለ ዓለም ለማራዘም፣ የዘር የበላይነታቸውን ላለማክሰምና ጥቁር ሕዝብ ለእኛ ስትሉ የመጣችሁ መሲሆች ብሎ እንዲቀበላቸው ከተጠቀሙባቸው የፕሮፓጋንዳ መሳሪያዎች አንዱ የፊልም ጥበብ ነው። የፊልም ኢንዱስትሪ ወደ አፍሪካ የገባው እንደ አውሮፓውያኑ አቆጣጠር በ1895 በፈረንሳይ አገር የመጀመሪያው ፊልም ታይቶ ብዙም ሳይቆይ በግብፅ እንደታየ ስለሚነገር፣ ከዚህ በመነሳት በአፍሪካ ውስጥ ለፊልም ኢንዱስትሪ የመጀመሪያይቷ ሀገርም እንደሆነች ማስረጃም ያቀርባሉ። ይሁን እንጂ ግብፅ ይህንን ጥበብ ከተቋደሰች ከ80 ዓመታት በላይ እንደሚሆናት አያሌ የፊልም ምሁራን አረጋግጠዋል። ቅኝ ገዢዎች የአፍሪካን ወጣቶች የአመለካከት አድማስ ለመገደብና ለእነሱም እንዲያመቻቸው ለመግዛት አሊያም ጥገኛ እንዲሆን ለማድረግ በኢንዱስትሪው ከመጠቀማቸው ባሻገር፣ እኛ ወደ አፍሪካ የመጣነው ወይም የሄድነው ይህንን አይነት ሕዝብ ለማሳመን፣ ከአረማዊነት ለማላቀቅ፣ ጨለማው ክፍለ ዓለም ወደ ብሩህነት ለመለወጥ ነው ብለው የመጡበትን ሕዝብና የዓለምን ማኅበረሰብ አመለካከት ለመቀልበስ ይህን የኪነ ጥበብ ዘርፍ ተጠቅመውበታል። ስለ ሲኒማቶግራፊ ጥበብ በአፍሪካ መፈንጠቅ የተመራመሩ የታሪክ ሊቃውንት እንዳቀረቡትና ቀደም ሲል እንደተጠቀሰውም የፊልምን ቴክኖሎጂ ወደ አፍሪካ ለመጀመሪያ ጊዜ ያስገቡት ፈረንሳዮች ናቸው። ፈረንሳዮች የተጠቀሙበት ኢንዱስትሪውን የባህል ሰለባ ለማካሄድ እንዲያመቻቸው፣ የሕዝባቸውን ስልጣኔ በቅኝ ከመገዛቱ የአፍሪካ ሕዝብ ምን ያህል ርቀት እንዳለውና አፍሪካ ያልሰለጠኑ ሕዝቦች ክፍለ ዓለም ናት ብለው የሕዝብን አመለካከት ለመለወጥ እንዲያስችላቸው ነው። እንግሊዞች በአፍሪካ በቅኝ ገዥነት በቆዩባቸው አያሌ ዘመናት ከመገናኛ ብዙሃን ዘዴዎች በሬዲዮ ላይ ብቻ አትኩረው ነበር። ወደ መልቀቂያቸው ዋዜማ ላይ ግን የቴሌቪዥን ቴክኖሎጂን ማስገባት ጀምረዋል። ከዚህ ስንነሳ ፈረንሳይኛ ተናጋሪ የነበሩት የአፍሪካ ሀገሮች ከእንግሊዘኛ ተጠቃሚዎች ቀደምት የፊልም ጥበብ ቀመሶች ሆነው መገኘታቸውን እናረጋግጣለን። እዚህ ላይ ከእንግሊዞችና ከፈረንሳዮች በተለየ ሁኔታ ሳይጠቀስ መታለፍ የሌለበት አብይ ጉዳይ የጀርመኑ የፍሬድሪክ ሄርበርት ድርጅት፣ ፍሬድሪክ ሄርበርት ፋውንዴሽን፣ ለዚህ ጥበብ በአፍሪካ መጎልበት ባለሙያዎችን በማሰልጠን በጋናና በኬንያ ያደረገው እርዳታ ነው። በሰሜን አፍሪካ የሚገኙት የማግረብ ሀገሮች ከሌሎቹ በዚህ ጥበብ ልቀው ከመታየታቸውም በላይ በኢንዱስትሪው መስፋፋት በኩልም ግንባር ቀደምነቱን ይይዛሉ። እነዚህ የሜዲትራንያን ባህር ዳርቻ ሀገሮች ለአውሮፓ በጣም ቅርብ በመሆናቸውና እንደ ሌሎች አገሮች የገንዘብ ችግር ስለሌለባቸው በዚህ ኢንዱስትሪ ግብፅና ሌሎች የክልሉ የአረብ ሀገሮች ተጠናክረው መገኘት ለማግረብ ግሩፕ መፈጠርና ለቴክኖሎጂው በእነዚህ አገሮች መስፋፋት አይነተኛ ምክንያት ሆኖታል። እርግጥ በምዕራብና በሰሜን አፍሪካ ሲኒማቶግራፊ አብቦ የቆየ ቢሆንም እንደ ኬንያ ባሉት ሀገሮችም ጥበቡ እየተስፋፋ ነው። ዛሬ አፍሪካ ለቴሌቪዥንና ለሲኒማ የሚሆኑ ዘጋቢና ተራኪ ፊልሞች የምታመርት አህጉር ናት። አይብዙ እንጂ የራሷን ባለሙያዎችም አፍርታለች። ይሁን እንጂ በተለይ በተራኪ ፊልሞች አመራረት ላይ አሁንም ከባዕዳን ተጽዕኖ አልተላቀቀችም ብለው ባለሙያዎች ያምናሉ። ወደ ሆድ አይገባ አይበላ አይጠጣ ለዐይን የሚያስከፍል ምኑ ዘመን መጣ። አንድ ሙክት ይገዛበት በነበረ መሐለቅ ወይም አለ ሂሳብ ፊልም መታየት በመጀመሩ የሀገሬ ሰው ያሰማ የነበረው ስንኝ ነበር። ፊልም ወደ ኢትዮጵያ የገባው መጀመሪያው በፈረንሳይ አገር እንደ አውሮፓውያን አቆጣጠር በ1895 የተሠራው ፊልም በዚሁ ሀገር ከታየ ከ30 ዓመታት በኋላ እንደሆነ ይገመታል። የመጀመሪያው ፊልም በጅቡቲ በኩል በፈረንሳዊው ተወላጅ በሙሴ አማካኝነት ወደ ሀገራችን መጥቶ በእሱ አማካኝነት በተከፈተው በመጀመሪያው ሲኒማ ቤት፣ ዛሬ ሰይጣን ቤት እየተባለ በተለምዶ በሚጠራው የማሳያ ቦታ ከ1916 እስከ 1917 ባለው ጊዜ ውስጥ እንደታየ ቢነገርም በጽሑፍ የተደገፈ ማስረጃ ግን እስካሁን አልተገኘለትም። በዚያን ጊዜ በወንበር ተቀምጦ የሚያይ ሩብ አላድ፣ በድንጋይ ላይ ተቀምጦ የሚመለከት አንድ መሐለቅ እንዲከፍል ይደረግ ነበር። ቀስ በቀስ ግን ተመልካቹ እየበዛ በመሄዱ ዋጋ ተተምኖለት ማስከፈል ሲጀመር ቀደም ሲል የተጠቀሰው ስንኝ በህብረተሰቡ ይስተጋባ ጀመር። የፊልም ማሳየት ሥራ ኢትዮጵያ ውስጥ መስፋፋት የጀመረው ከ1919 ወዲህ ነው። ስለ ሁኔታው ያውቁ የነበሩ ሰዎች እንደሚሉት ሲኒማ ኤምፓየር በነበረበት ቦታ፣ ከምኒልክ አደባባይ ዝቅ ብሎ ከሚገኝ ስፍራ፣ በመሃል አራዳና ግሪካዊው ሚስተር ፊልስ ዛሬ የመብራት ኃይል ዋና መስሪያ ቤት ካለበት ቦታ የሲኒማ ቤት ከፍቶ ፊልም ያሳይ ነበር። ኢጣሊያ ኢትዮጵያን ከወረረችም በኋላ ለፕሮፓጋንዳ መሳሪያነትና የተማረውን ክፍል ለመቆጣጠርም እንዲያመቻት በማመን ብዙ ሲኒማ ቤቶች አቋቁማለች። ከመካከላቸውም የዛሬው ሲኒማ ኢትዮጵያ፣ ያኔ ሲኒማ ኢታሊያ፣ ሲኒማ አምፒርና ሲኒማ አድዋ፣ ያኔ ሲኒማ ማርኮኒ ይገኙበታል። በኢትዮጵያ ውስጥ ፊልም የትና መቼ ተጀመረ ለሚለው ጥያቄ አዲስ አበባ ውስጥ ተጀመረ የሚሉና አስመራ ውስጥ አሉላ አባነጋ አዳራሽ ተጀመረ የሚል መልስ የሚሰጡ ወገኖች አሉ። እንደ የካቲት መጽሔት 11ኛ ዓመት ቁጥር 11 ነሐሴ 1980 እንዲሁም የኢትዮጵያ ፊልም ኮርፖሬሽን መጽሔት ቅጽ 1 ቁጥር 1 1982 ዓ.ም. ዘገባ የኢትዮጵያ ሲኒማ ጥበብ በአንድ ጊዜ የፈካ ሳይሆን በጊዜ ሂደት ከፍ እያለ የመጣ እንደሆነም ይነገራል። የኢትዮጵያ አብዮት እስከ ፈነዳበት ጊዜ ድረስ የፊልም ሲኒማ ወይም የፊልም ቤቶች ሥራ በግለሰብ ደረጃ ለንግድ ብቻ ሲካሄድ የቆየ ነበር። ከዚህም የተነሳ የፊልም ወይም የሲኒማ ታሪክ በኢትዮጵያ በሚያስተማምን የዶክሜንት ጽሑፍ አልተያዘም። ስለዚህም የሲኒማ አጀማመር ታሪክ ከአንዳንድ የፊልም ሥራ ሲያካሂዱ ከነበሩና አሁንም በሙያው ካሉ ሰዎች ጋር በተደረገ የቃለ መጠይቅ የተገኘ እንደሆነ እነዚህ ከላይ የተጠቀሱት ምንጮች ያሳስባሉ። የኢትዮጵያ ፊልም ኮርፖሬሽን መጽሔት በአዲስ አበባ የመጀመሪያው ሲኒማ ቤት የተከፈተው በቴዎድሮስ አደባባይ በሕዝብ ዘንድ ሴጣን ቤት በመባል ይታወቅ በነበረው ቦታ ነው ይለናል። ፊልሙንም የጀመረው ሙሴ ታራስ የተባለ የፈረንሳይ ተወላጅ ሲሆን ዘመኑ ከ1916 እስከ 1917 ዓ.ም ነው። በዚያን ጊዜ የነበረው ፊልም ከመንቀሳቀስ በቀር ድምፅ ወይም ንግግር አልነበረውም። የመግቢያ ዋጋውም ባለ ወንበር መቀመጫ አንድ ሩብ አላድ፣ በድንጋይ ላይ ለመቀመጥ አንድ መሐለቅ ነበር ይለናል። ይሁን እንጂ ፊልም ወደ ኢትዮጵያ የገባው ከረዥም ዓመታት በፊት በአጼ ምኒልክ ዘመነ መንግሥት መሆኑንም ይኸው ታሪክ ይዘክራል። ዘመኑ በውል ባይታወቅም ከ1897 እስከ 1900 ባለው ጊዜ ውስጥ ከውጭ አገር መጥቶ ለብዙ ዓመታት ያለ ጥቅም የቆየውን ፊልም አጼ ምኒልክና ራስ መኮንን ለመጀመሪያ ጊዜ በ screen ላይ አይተው እነዚህ ነጮች የሰው ነፍስ ከመስራት በስተቀር የሚሳናቸው ነገር የለም ብለው እንዳደነቁ ታሪክ ይዘግባል። በሌላ በኩል ወደ 1919 ገደማ ፍሊስ የተባለ የግሪክ ተወላጅ ዛሬ መብራት ኃይል ዋና መስሪያ ቤት ካለበት ቦታ ሲኒማ ቤት ከፍቶ ነበር። ከዚያም በማከታተል አሁን ሲኒማ አምፒር ካለበት ቦታ እንዲሁም ከምኒልክ አደባባይ ዝቅ ብሎ ዛሬ ገላጣ ከሆነው ስፍራ ከማዘጋጃ ቤቱ ባሻገር እና በመሃል አራዳም ሲኒማ ቤቶች ተከፍተው ነበር። አሁን የአድዋ ሙዚየም የተሰራበት አካባቢ ባለንብረቶቹና ንግዱን ያካሂዱ የነበሩት ፈረንሳዊው ኤዳና ጆርጅ ናግሊዝ የተባሉ የውጭ አገር ተወላጆች እንደነበሩም ይነገራል። የመጀመሪያው ባለ ንግግር ፊልም የቀረበው በዚሁ ጊዜ ነበር። በሌሎችም አገሮች እንደታየው ሲኒማ በኢትዮጵያ በአጭር ጊዜ የመስፋፋት ኃይሉን አረጋገጠ ማለት ነው። በ1926 እና በ1927 ገደማ ፋሺስት ኢጣሊያ ኢትዮጵያን ስትወር በተጠቀሱት አካባቢዎች የነበሩ የሲኒማ ቤቶች ተቃጠሉ። ወረራው ከተሳካላት በኋላ ጠላት የሲኒማን የፕሮፓጋንዳና የሕዝብ አስተያየት አቅጣጫ የመቀየስ ኃይሉን በመረዳት በአጭር ጊዜ ውስጥ የተቃጠሉትን ሲኒማ ቤቶች በማደስ ሲኒማ ኢትዮጵያ የተባለውን ሲኒማ ኢታሊያ፣ ሲኒማ አምፒር ተብሎ የሚጠራውን ሲኒማ አምፔር፣ ሲኒማ አድዋ የሚባለውን ሲኒማ ማርኮኒ ብሎ በመሰየም በሥራ ላይ ዋለ። በተጨማሪም 4 ኪሎ አሁን የዩኒቨርሲቲው ሳይንስ ፋክልቲ ቅጥር ግቢ ውስጥ ሲኒማ ቺንኮ ማጆ የሚባለው ተሠራ። ሌላ ደግሞ ሲኒማ ራስ ኃይሉ ተብሎ በአዲስ ከተማ ተከፈተ። ዳፖ ላቦራ ከሥራ በኋላ የሚባል ሲኒማ ቤት አሁን ተግባረ ዕድ ትምህርት ቤት በሚገኝበት ስፍራ ተቋቁሞ ነበር ይላል ታሪክ። ከጊዜ በኋላ የብሔራዊ ቲያትር የተሠራበትንም ሕንፃ ሲኒማ ማርኮኒ ብሎ መሠረቱን የጣለው ጠላት ነበር። ጠላት ከኢትዮጵያ ተባሮ ከወጣ በኋላ የሲኒማ ቤቶች መጠሪያ ስም እንደገና ተለወጠ። ሲኒማ ኢታሊያ የተባለው ሲኒማ ኢትዮጵያ፣ ሲኒማ ማርኮኒ የተባለው ሲኒማ አድዋ፣ እንዲሁም ቼንኮ ማጂ 4 ኪሎነቱ ቀርቶ ሲኒማ ኤጀርሳ ጓሮ ሆነ። እንቅስቃሴውም በግል ነጋዴዎች ሲካሄድ ቆየ። ኤዶ የተባለው ሲኒማ አምፔርን ከፍቶ የነበረው ፈረንሳዊ ፋሺስት ኢትዮጵያን ሲወር ከኢትዮጵያ ወጥቶ ከቆየ በኋላ የኢትዮጵያ መንግሥት ሲመለስ ከእንግሊዝ ጦር ጋር ተመልሶ በመግባት ሲኒማ ሮማ ይባል የነበረውን ሲኒማ ኢትዮጵያ ብሎ ከፈተው። ከጥቂት ዓመታት እንደቆየ በምን ምክንያት እንደሆነ አይታወቅም ወደ ጅቡቲ ሄዶ ቀጥሎም ሁሴን ቃሲም የሚባል የጅቡቲ ተወላጅ ሲኒማ ኢትዮጵያን በ1941 ይዞ የእሱ ልጅ ናዲም ቃሲም እስከ 1968 ዓ.ም. ሲሠራ ቆየ። ነሲም አምፔርን ግን በብሳሲያን የተባለ አርመናዊ፣ ቀጥሎም ጆርጅ ሜሪያሲስ እስከ 1964፣ ከዚያም አርቴን አሽካያን የሚባለው ሲሰራበት ቆይቶ ከጥቂት ዓመታት በኋላ ከአስመራ የመጡ የጣሊያን ተወላጆች ይህንኑ ሲኒማ ቤት ያዙት። በ1956 የናዝሬት ሲኒማ ቤቶች፣ በ1958 ሲኒማ አምባሳደር፣ በ1959 በአዲስ ከተማ መርካቶ ሲኒማ አዲስ ዓለምና ሲኒማ አዲስ ከተማ ተቋቋሙ። ሲኒማ አዲስ ዓለም 5 ዓመት ባልሞላ ጊዜ ፈረሰ። በመጀመሪያ በቲያትር መልክ ተቋቁመው ከጊዜ በኋላ የፊልም ማሳየትንም ሥራ አጣምረው ሲያካሂዱ የቆዩት የሀገር ፍቅር ቲያትር ቤት፣ ብሔራዊ ቲያትርና የአዲስ አበባ ማዘጋጃ ቤት የባህል አዳራሽ ናቸው። እንደሚታወሰው የብሔራዊ ቲያትር ሕንፃ በጠላት ዘመን ተጀምሮ ለዓመታት ከቆየ በኋላ ሥራው ተጠናቆ ለቲያትር፣ ለሲኒማ የተከፈተው በአፄ ኃይለ ሥላሴ የ25ኛ ኢዮቤልዩ በዓል ነበር። ሲኒማ ቤቶች ተከፍተው ፊልም ማሳየት እንደተጀመረ ለማለማመድ ተብሎ ክፍያም በዛም አይጠየቅም ነበር። ሆኖም ተመልካቾች ብዙሃኑ ሳይሆን የውጭ ዜጎች፣ ሹማምንቱና ከበርቴው እንዲሁም ቁጥራቸው የተመጠነ ዘመናዊ ትምህርት የቀሰሙ ኢትዮጵያውያን ነበሩ። በመጀመሪያ በርከት ብለው ወደ ኢትዮጵያ መግባት የጀመሩት ፊልሞች ከፈረንሳይ አገር ነበር። ይህም ከጅቡቲ ጋር ባለው የባቡር ሐዲድ መዘርጋትና ዘመናዊ ትምህርትም የሚሰጠው በፈረንሳይኛ ቋንቋ በመሆኑ ነበር። ፊልም ወደ ድምፀ ዘመን ከተሸጋገረም በኋላ ቀደምትነት የያዘው ፈረንሳይኛ ሲሆን ከጠላት ወረራ በኋላ ጣሊያንኛ፣ ጠላት ከተባረረ በኋላ ደግሞ እንግሊዘኛ እያየለ ሄደ። ለ20 ዓመታት ያህል የጣሊያን፣ የህንድና የአረብ ፊልሞች በኢትዮጵያ ሲታዩ ቆይተዋል። ገበያው ግን የሚያዝናና አልነበረም። በበለጸጉት የምዕራብ ሀገሮች ታላላቅ የፊልም ኩባንያዎች ከመቋቋማቸው በፊት የፊልም እጥረት ስለነበር ፊልሞቹ ብዙ ጊዜ እየተደጋገሙ ይታዩ ነበር። በሁሉም ሀገሮች እንደታየው የሲኒማ ኪነትና ኢንዱስትሪ የሚዳብረውና የሚሰራጨው ለሕዝብ አገልግሎት ሲውል ብቻ ሆነ እድገቱ ተፋጠነ። ንግግር ያለው ፊልም ከተሠራ በኋላ የፊልም ኢንዱስትሪ ቁጥራቸው በርከት ባሉ ሀገሮች እየተጠናከረ የዓለም ገበያውም በኢትዮጵያ ጭምር እየተስፋፋ ሄደ። ከጠላት ወረራ ጊዜ ጀምሮ በጅማ፣ በድሬዳዋ፣ በጎንደር፣ በደሴ ልዩ ልዩ ሲኒማ ቤቶች መሰራታቸው ይህንን ያመለክታል። ለጊዜው በቂ መረጃ አይኑር እንጂ በአስመራና በሌሎች ክፍለ ሀገር ከተሞች በርከት ያሉ ሲኒማ ቤቶች ተከፍተው ነበር። የሲኒማ ሥራ በሀገሪቱ እንደተጀመረ ለማለማመድ ሲባል ፊልም በነጻ ይታይ ነበር። በጠላት ዘመንም ለፕሮፓጋንዳ ሲባል በየሜዳው ሳይቀር በነጻ ታይቷል። እንዲሁም በግዳጅም ሕዝቡ የጠላትን ኃይልና ታላቅነት እንዲገነዘብ በአንዳንድ አካባቢዎች ወጥቶ እንዲመለከት ተደርጓል ይባላል። እያደር ግን የተመልካች ቁጥር እየጨመረ ሲሄድ ቦታ በመጣበቡ በግፊያ ብዛት እስከ ንብረት ጥፋት ስላስከተለ ክፍያ መጠየቅ ጀመረ። በዚያን ጊዜ ሩብ አላድ አንድ ጥሩ በግ ይገዛ ስለነበር ለሲኒማ ገንዘብ ማውጣት ለብዙዎች ጡር ይመስላቸው ነበር። ሌሎች ምንጮች ስለ ኢትዮጵያ ሲኒማ አጀማመር በኢትዮጵያ የሲኒማ ታሪክ ላይ የሚከተለውን ዘገባ ማስፈረው ይነበባል። በ1890ዎቹ በአልጄሪያ ነዋሪ የነበረ የፈረንሳይ ተወላጅ አዲስ አበባ መጥቶ ሲኒማ ቤት ከፍቶ ነበር ይላሉ። በዚያን ጊዜ የውጭ አገር ሰዎች ቁጥር መጠነኛ ስለነበር ያሉትም ሁሉም ሲኒማ ማየት ስላልፈለጉ ኢትዮጵያውያኑም ቶሎ ስላለመዱ ኪሳራ ላይ ወደቀ ይላሉ። ባለቤቱ ይህንን ንግድ የማያዋጣው መሆኑን ስላወቀ መሳሪያውን ለኢጣሊያው ሚኒስትር ለቺኮ ዲኮላ ሸጠለት። እርሱም አጼ ምኒልክ ለአዲስ ግኝት የነበረውን ጉጉት ስለሚያውቅ ገጸ በረከት አቀረበ ይላሉ። ንጉሠ ነገሥቱም ደስ ብሎት ተቀበለ። ይህ መሳሪያ አንድ አርመን እያንቀሳቀሰ ንጉሠ ነገሥቱና እቴጌይቱ ሲኒማ ያዩ ነበር። በኋላ መሳሪያው ስለተሰናከለ ሲኒማ መታየቱ ተቋርጦ ነበር። እንግሊዙ ቤንትሎይ ኦቶሞቢል ያመጣው ጠግኖት ሲኒማ መታየት ቀጠለ። ጥቂት ሰነባብቶ ባይኮቢች የሚባሉ ሁለት ወንድማማቾች በ1902 ዓመተ ምህረት ገደማ ፓቴ የሚባል ሲኒማ ቤት ከአጼ ቴዎድሮስ አደባባይ አጠገብ ከፈቱና ሲኒማ ማሳየት ጀመሩ። ቤቱ እስከ ዛሬ የሰይጣን ቤት በመባል ይታወቃል ይላሉ። ስሙ እንደሚገልጸው አሁንም ሕዝቡ ገና ሲኒማን አለመልመዱን ያመለክታል። በመጀመሪያ ያደረበት አፍራሽ አስተያየት ከ10 ዓመታት በኋላም አልተለወጠም። ይህን አስመልክቶ ሜራብ አስተያየቱን ሲሰጥ ይህ ሕዝብ ላለመደሰት ቆርጧል ይላል። ሲኒማ የደስታ ምንጭ ነው ብሎ በማመኑ። የመጀመሪያው የኢትዮጵያ ፊልም እንደ አውሮፓውያን አቆጣጠር በ1909 ዓ ም በፈረንሳዊው ቻርልስ ማርትል ከኢትዮጵያ ውጭ ተዘጋጅቶ የመጣ ነው። የፊልሙ ርዕስ ኡዲ ሚኒሊክ ይሰኛል። በኢትዮጵያ ውስጥ በመዘጋጀት የመጀመሪያ የሆነው ፊልም ደግሞ በ1909 ዓ ም የንግሥት ዘውዲቱና የንግሥት ዘውዲቱን የንግሥ በዓል የሚዘክረው ጥቁርና ነጭ የሆነው ባለ 16 ሚሜ ፊልም ነው። ፊልሙን የሚያዘጋጀው ኢትዮጵያዊው ባለሙያ ተድላ ከበደ ይባላል። ከላይ ከተጠቀሱት የፊልም ጅማሮች በኋላ በተከታታይ የወጡት ቀዳማያኑ የኢትዮጵያ ፊልሞች እነዚህ ናቸው። እንደ አውሮፓውያን አቆጣጠር በ1971 ሂሩት አባቷ ማን ነው ባለ 35 ሚሜ ጥቁርና ነጭ የአንድ ሰዓት ተኩል እርዝማኔ ያለው ሂሩት አባቷ ማን ነው የተባለው ፊልም የተሠራው በወቅቱ ከኢትዮጵያ ልማት ባንክ በተወሰደ ብድር ነበር። በንጉሠ ነገሥቱ ዘመን እንደ ኢትዮጵያን አቆጣጠር በ1957 ዓ ም ተሰርቶ በዚያው በ1957 ዓ ም በቀዳማዊ ኃይለ ሥላሴ ቲያትር ቤት ለእይታ ስለበቃው እና ሂሩት አባቷ ማን ነው የተባለው የኢትዮጵያ የመጀመሪያ ፊልም የፊልሙ ዋና ገጸ ባህሪ ተላብሰው የተወኑት አቶ አለማየሁ አሰፋ የተባሉ ሰው ናቸው። በኢትዮጵያ የፊልም ኢንዱስትሪ ታሪክ የመጀመሪያ የሆነው ሂሩት አባቷ ማን ነው የተባለው ፊልም ያዘጋጀው National Film and Publicity የተባለ ድርጅት በወቅቱ ከኢትዮጵያ ልማት ባንክ ጋር ውል ገብቶ ለፊልሙ መስሪያ የሚሆን ከባንኩ የብድር አገልግሎት እንዳገኘም በታሪክ ይነገራል። በዚያን ጊዜ ለፊልሙ ማሰሪያ ከልማት ባንክ 200 ሺህ ብር እንደተገኘም ታሪክ ያሳያል። ይሁንና ፊልሙን ያዘጋጀው National Film and Publicity የተባለው ድርጅት ለፊልሙ ማሰሪያ እንዲሆነው ከባንክ የወሰደውን ብድር መክፈል ባለመቻሉ ሂሩት አባቷ ማን ነው የተባለው ፊልም ባለዕዳ ሆኖ በባንኩ ተይዞ መቆየቱ ይነገራል። የመጀመሪያው የኢትዮጵያ የፊልም ተዋናይ አቶ አለማየሁ አሰፋ በፊልሙ ውስጥ ጉግሳ የተባለ ባህሪን ተላብሰው ታሪካዊ ፊልም ሰርተዋል። በኢትዮጵያ ልማት ባንክ በዕዳ ተይዞ የነበረው ሂሩት አባቷ ማን ነው የተሰኘው ፊልም ባንኩ ይህን ታሪካዊ ፊልም ሸጦ ከሚያገኘው ጥቅም ይልቅ ታሪካዊነቱን ጠብቆ ለሕዝብ አገልግሎት ቢውል የተሻለ ጠቀሜታ እና ዋጋ ይኖረዋል በሚል በባንኩ የሥራ አስፈጻሚዎች በኩል የፊልሙ ዕዳ ተሰርዞ ፊልሙ ለባህልና ቱሪዝም ሚኒስቴር ተሰጥቶ እንደ አንድ ታሪካዊ የሕዝብ ሀብት ተጠብቆና ተይዞ ለሕዝብ አገልግሎት እንዲውል በተወሰነው መሠረት ሚያዝያ 30 ቀን 2006 ዓ.ም በኢትዮጵያ ብሔራዊ ቲያትር በተከናወነ ደማቅ ሥነ ሥርዓት ፊልሙን ለባህልና ቱሪዝም ሚኒስቴር በስጦታ ማስተላለፉ ተመልክቷል። ከ50 ዓመታት በላይ የሆነው ይህ የኢትዮጵያ የመጀመሪያ ፊልም ባንኩ ለባህልና ቱሪዝም ሚኒስቴር ማስተላለፉ ባንኩ በማኅበራዊ ተሳትፎ ረገድ ያለውን ጉልህ ድርሻ ያሳያል ተብሎለታል። በቀዳማዊ ኃይለ ሥላሴ ቲያትር ቤት በ1957 ዓ.ም ለእይታ የበቃው ሂሩት አባቷ ማን ነው የተሰኘው ፊልም ታሪኩ ከናዝሬት ተነስቶ አዲስ አበባ ከዚያም አስመራ የሚዘልቅ ፊልም መሆኑን አንዳንድ ስለ ፊልሙ የተጻፉ መረጃዎች ይጠቁማሉ። የታሪኩ ዋና ገጸ ባህሪ ሂሩት በናዝሬት ከተማ ከቤተሰቦቿ ጋር የምትኖር ተማሪ ነበረች። ጉግሳ የተሰኘው ባህሪ ተላብሶ የተጫወተው ደግሞ ጉግሳ በውጭ ተምሮ የመጣ በሙያው ዘፋኝ ሲሆን ታሪኩ በሁለቱ ወጣቶች ፍቅር ላይ ያጠነጥናል። ነጭና ጥቁር የሆነው የመጀመሪያው የኢትዮጵያ ሲኒማ ቀረጻው የተካሄደው በናዝሬት፣ ቆቃ፣ ደብረ ዘይት፣ አዲስ አበባና አስመራ መሆኑም ተመልክቷል። እንደ አውሮፓውያን አቆጣጠር 1973 Shaft in Africa ዶክመንተሪ ፊልም፣ እንደ አውሮፓውያን አቆጣጠር በ1975 ጉማ በሀገር ውስጥ የተሠራ ባለቀለም ፊልም፣ እንደ አውሮፓውያን አቆጣጠር 1976 Harvest 3000 Years፣ ምርት 3000 ዓመት የሚል የኢትዮጵያ ገበሬዎችን መራራ የሕይወት ትግል የሚያሳይ ፊልም በታዋቂው ኢትዮጵያዊ ፊልም ባለሙያና መምህር በፕሮፌሰር ኃይሌ ገሪማ ተዘጋጀ። እንደ አውሮፓውያን አቆጣጠር በ1986 1978 ዓመተ ምህረት በእኛ የኢትዮጵያ ፊልም ኮርፖሬሽን በሚል መጠሪያ በጥሩ ሁኔታና በዘመናዊ የሲኒማ ካሜራዎች የተደራጀ የፊልም ማዕከል በደርግ ጊዜ ከተመሠረተ በኋላ አስቴር የተሰኘ 2 ሰዓት የሚፈጅ ባለቀለም ባለ 35 ሚሊ ሜትር feature ፊልም በሰለሞን በቀለ ወያ ተሰርቷል። የፊልም ኮርፖሬሽኑም እንደ አውሮፓውያን አቆጣጠር በ1999፣ በ1991 እና 92 ዓ.ም. ፈርሷል።